የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሁለተኛ መደበኛ ጠቅላላ ጉባኤውን ማካሄድ ጀመረ። ለ2 ቀናት በሚካሄደው በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ሀሳብ የፓርቲ አመራሮች ምርጫን ጨምሮ ሌሎች ክንውኖች ይደረጋሉ ተብሏል። የትምህርት ሚኒስትርና የኢዜማ መሪ ፕሮፌሰር ብርሃኑ ነጋ በዚሁ ወቅት እንዳሉት ኢዜማ ጠንካራ አቋም ያለው፣ ለሀገር ቅድሚያ የሚሰጥ ፓርቲ ነው ብለዋል። ኢዜማ በመላው ሀገሪቱ ተወካይ ያለውና እንደ ሀገር መደገፍ የሚችል ፓርቲ መሆኑ ገልጸው በመጪው የምርጫ ጊዜም በሀሳብ የሚፎካከር ጠንካራ የፖለቲካ ፓርቲ ሆኖ እንደሚሳተፍ ተናግረዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ በጉባኤው ላይ ባስተላለፉት መልእክት የፖለቲካ ፓርቲዎች የአንድ ሀገር መሰረት በመሆናቸው በቅንጅት መስራት ይኖርባቸዋል ማለታቸው ተገልጿል። የብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለስ አለሙ በበኩላቸው ሀገራዊ ለውጡን ተከትሎ የተፎካካሪ ፖለቲካ ፓርቲዎች ከገዢ ፓርቲ ጋር በቅርበት መነጋገር መቻላቸው የፖለቲካ ስነ ምህዳሩ ቀይሮታልም ብለዋል። የእስራኤል ጦር ጋዛ ላይ ባደረገው ጥቃት 47 ዜጎች መሞታቸው አልጀዚራ ገለጸም። በጋዛ ምግብና ሕክምና ለማግኘት ሲጥሩ ነበር በተባሉ ፍልስጤማውያን ላይ በተፈጸመ ጥቃት ነው 47 ዜጎች መሞታቸውን ከምንጮች አግኝቻለሁ ብሎ አልጀዚራ የዘገበው። ጋዛን እያስተዳደረ የሚገኘው ሐማስ በበኩሉ የተኩስ አቁም ስምምነት ለማድረግ ዝግጁ ነኝ ማለቱም ተሰምቷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቀጣይ ሳምንት ስምምነት ላይ ሊደረስ እንደሚችልም መጠቆማቸው ተገልጿል። በጋዛ በተፈጸሙ ጥቃቶች እስካሁን ከ55 ሺህ በላይ ፍልስጤማውያን መሞታቸውን ዘገባው ጨምሮ ገልጿል።